የስራ ልምድና ሌሎች ወጎች። የሙያ ጓደኞቼ በቴሌቪዥን፣ በሬዲዮና በየጋዜጣው ላይ ቃለ መጠይቅ ተደርጎላቸው ስመለከት እንደው መቼ ይሆን እኔም የዚህ ወግ ደርሶኝ ቃለ መጠይቅ ተደርጎልኝ ስለ ሙያ የምናገረው እል ነበር። አንድ ቀን ጡረታዬን ለመቀበል ቀበሌያችን ደሞዝ ክፍል ሰልፍ ላይ ሆኜ አርቲስት አንበርብር ባንጃው ተብሎ ስሜ ሲጠራ የሰማች ወጣት ጋዜጠኛ ነኝ ብላ ተዋወቀችኝ። ለመሆኑ እዚህ ሀገር ውስጥ ነው ያሉት እንዴ ብላ ከተገረመች በኋላ በቴሌቪዥን የአሪቡ ፕሮግራም ላይ የ30 ዓመታት የህይወትና የሙያ ተሞክሮውን ያጫውቱናል ብላ ስልክ ቁጥሬን ተቀብላኝ ሄደች። ብዙ ጋዜጠኞች ለቃለ ምልልስ እንፈልጋለን ብለው ስልክ ቁጥሬን ከወሰዱ በኋላ ለባለቤቴ ሁሌም ነግሬያት ሳይደውሉ በመቅረታቸው አፍሬ ያውቃለሁ። አይ ያንተ ሙያ የት አለ እንደ ሰዎቹ በቲቪ ላይ ሲያነጋግሩህ አናይ። ይህንን የሙዚቃ ስራ ሙያ ብለህ ከምትይዝ አናጢ ብትሆን ስምህንም ራስህንም ፍለጋ እድሜ ልክህን ስትዳክር አትኖርም ነበር እያለች በነገር ስለምትሸነቁጠኝ የዛን ዕለት ለጡረታ ቀበሌ ሄጄ ጋዜጠኛዋ ስልኬን ተቀብላ ስለመሄዱ አልነገርኳትም። ምክንያቱም ሁሌም ጋዜጠኞቹ ስለማይደውሉ በሙያ ያጣሁትን ጤና ልጠብቅ ብዬ ነው። የሚያስገርመው ግን ይህችኛዋ ጋዜጠኛ እንደ ከዚህ ቀደሞቹ የውሃ ሽታ ሆና አልቀረችም። በሳምንቱ ደወለችና ቀጠሮ ሰጠችኝ። ሙሉ የመድረክ ልብሴን ለብሼ ጸጉሬን ተከርክሜ ድሮ የመድረክ ስራዎችን ስሰራ የሚያሳዩ የመድረክ ፎቶግራፎቼን ይዤ ቴሌቪዥን ስቱዲዮ ከጠዋቱ 2 ሰዓት እንድገኝ አሳሰበችኝ። ብዙ ባይገባኝም ፕሮግራሙ ከዜና በኋላ በቀጥታ ስርጭት የሚተላለፍ በመሆኑ ቤት ሆነህ ዜና ስትመለከት ሰዓቱ እንዳያልፍብህ አስቀድመህ መጥተህ ዜናውን እዚህ ስቱዲዮ ውስጥ ትመለከተዋለህ ብላኝ ነበር። ጋዜጠኛዋ ስልክ ከደወለችበት ዕለት ጀምሮ እረፍት አጣሁ። በሕይወቴ ለመጀመሪያ ጊዜ ከኢትዮጵያ ሕዝብ ጋር የምገናኝበት ቀን ቢቆረጥልኝም ቀኑ አልደርስ ብሎኝ ረዘመብኝ። በዛ ላይ የድሮ ፎቶግራፎቼን ከየግድግዳው ከየሳጥኑ ውስጥ ለማውጣት ስሞክር ባለቤቴ በየት በኩል ትተባበረኝ? የጡረታ ደሞዝህን ላያስጨምሩልህ የቤቱ ግድግዳ ላይ ያለውን ፎቶግራፍ ሁሉ ለማውረድ ግድግዳውን የምታፈራርሰው ለምንድን ነው? በማለቷ ጠብ ውስጥ ወደቅን። ባለቤቴ ከልጅነቴ ጀምሮ አብራኝ የለፋችና ያሳለፈች ብዙ ውጣ ውረድንም አብራኝ የተጋፈጠች ትሁን እንጂ በሙያዬ ላይ በዚህ የመጨረሻ ሰዓት ላይ ከኔ በተቃራኒ ቆማ ከሚወደኝና ከምወደው የኢትዮጵያ ሕዝብ ጋር እንዳልገናኝ እያደረገችው ያለው ነገር ፈጽሞ ሊገባኝ ቸግረኝ። የነፍስ አባታችንን ጠርቼ እንዲገስጹልኝና ቢያንስ ለአንድ ቀን በቴሌቪዥን ቀርቤ የ30 ዓመታት ብሶቴን እስክተነፍስ ድረስ እንድትታገሰኝ እንዲያደርጉልኝ ተማጸንኳቸው። የነፍስ አባታችን ጥሩ ሰው ናቸው፣ አስታገሱልኝ። እሳቸው ቴሌቪዥን የገዙት አሁን በቅርቡ ስለነበር በቴሌቪዥን ልታይ ነው ስላቸው ደስ ብሏቸው ነው የመጡት። በቴሌቪዥን ውስጥ የማያውቁት ሰው ብቻ እየታየ ተቸግረው ኖሯል። አንድ የሚያውቁት የቅርብ ሰው ሊታይ ቢሆን የባለቤቴ መከላከል አናዷቸው ጭምር ነው መጥተው የገሰጿት። ለአንድ ሳምንት ያህል ያልተዘጋጀሁበት ነገር የለም። ከውልደቴ ጀምሮ እስከ ልጅነት ሕይወቴ፣ ስለ አባትና እናቴ፣ ስለ ገጠር የእርሻ ስራና ስለ ሙዚቃ ሕይወቴ ወዘተ ብቻ የቀረኝ ነገር የለም። ጥያቄ ቢመጣ በሚል ያልተዘጋጀሁበት ነገር የለም። ማንነቴንና ሙያዬን ለኢትዮጵያ ሕዝብ ለመጀመሪያ ጊዜ የማስረዳበት ፕሮግራም በመሆኑ በማስታወሻ እየጻፍኩ በሚገባ ተዘጋጀሁ። ባለቤቴ በቴሌቪዥን መቅረቤና መታየቴ እርግጥ መሆኑ ሲገባት ያንቺንም ስም በኢትዮጵያ ሕዝብ ፊት የማመሰግንበት ጥሩ አጋጣሚ ነው ካልኳት በኋላ የረሳኸው ነገር እንዳይኖር ያ ማን ነው እኔ እናንተን ያስተዋወቀን? ፍርዴን አንዳንድ ነገር ብትጠይቀው ጥሩ ነው፣ ብዙ ነገር ያስታውስሃል ማለት ሁሉ ጀምራ ነበር። በእርግጥ አንዳንድ ነገሮችን ረስቼ በኋላ ከምጸጸት ፍርዴን አግኝቼ አንዳንድ ነገሮችን በወስድ ጥሩ ነው። ግን ምን ዋጋ አለው? ፍርዴ እንደሆነ አንድ ነገር ሲጠይቁት ባጭር ባጭር መመለስ አይሆንለትም። ከዚያም አልፎ አብሬ ልሂድ ሊለኝ ስለሚችል እዚያው ቴሌቪዥኑ ላይ ጉብ ብዬ ቢያየኝ ይሻላል ብዬ ሳልነግረው ነው የቀረሁት። ቀኑ አይደርስ የለ፣ ቀኑ ደርሶ ቴሌቪዥን ጣቢያው በሰዓቱ ደረስኩ። ስቱዲዮ ገብቼ ውይይታችንን ጀመርን። የፕሮግራሙ መሪ፣ ሰላም ጤና ይስጥልኝ ተመልካቾቻችን፣ ወርሃዊው የአርሂቡ ፕሮግራማችን እነሆ አሁን ተጀመረ። በዛሬው ፕሮግራማችን እንግዳ አድርገን የጋበዝንላችሁ ታዋቂውን አንጋፋውን ዝነኛውን አርቲስት አንበርብርን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩ ለአስተያየቶቻችሁም ሆነ ለጥያቄዎቻችሁ በቀጥታ የስልክ መስመራችን ላይ እንጠብቃችኋለን። በቅድሚያ አርቲስት አንበርብር እንኳን ወደ ስቱዲዮአችን በሰላም መጣ። አርቲስት አንበርብር እንኳን ደህና ቆያችሁኝ። እስኪ ከውልደትህና ከእድገትህን ጀምር። አርቲስት አንበርብር የት ተወልዶ ነው ያደገው? በቅድሚያ እዚህ ፕሮግራም ላይ ተጋባዥ ሆኜ በሙያዬና በስራዎቼ ላይ እንድናገር እድል ስለሰጣችሁኝ በባለቤቴ ስም አመሰግናለሁ። እንግዲህ የት እንደተወለድኩና እንዳደግሁ ከዚህ በፊት በተለያየ ጊዜ ለመገናኛ ብዙሃን interview ተጠይቄ ስለማላውቅ ከዚህ መሰረታዊ ጥያቄ መጀመራችን በጣም ጥሩ ነው። እንግዲህ ያው ጥያቄው ከተነሳ አይቀር ልመልሰው። የተወለድኩት፣ ይቅርታ፣ መስመር ላይ አንድ ተመልካች ገብቷል። እሱን አስተናግደን እንመለስ። Hello hello፣ ማን ልበል? ከየት ነው? ሀብቲመር ነኝ ከሰሜን ወሎ። እሺ ሀብቲመር፣ ጥያቄህ ምንድን ነው? አሃ፣ ጥያቄ አንበርብርን ማግኘት ነው። ይኸው እየሰማ ነው። ጥያቄህን ማቅረብ። አርቲስት አንበርብር፣ አርቲስት አንበርብር በጣም ነው የማደንቅህ። አርቲስት አንበርብር በጣም አመሰግናለሁ። ደግሞ በጣም እወድሃለሁ። አሁንም አመሰግናለሁ። ግን ለጤና ደህና ነህ? በጣም ደህና ነኝ። ሀብቲመር፣ ወደ ጥያቄህ መግባት ትችላለህ። ጥያቄህ ምንድን ነው? ጥያቄ ማይሆነው እንዴት ሰነበትክ ለማለት ነው። እናመሰግናለን። በቂ ምላሽ ያገኘህ ይመስለኛል። እሺ፣ ቀደም ሲል ወደ ጀመርከው መልስ እንሂድ። ያው እንደሚታወቀው የተወለድኩት በ1966 ዓመተ ምህረት በቀድሞ ሸዋ ክፍለ ሀገር ይፋትና ጥሙጋ አውራጃ፣ ይቅርታ፣ ጥሙጋ አውራጃ ያልክበት ቦታ ላይ ቁምልኝ። አንድ ስልክ እንቀበል። Hello hello፣ ማን ልበል? ከየት ነው? ባሪያው ነኝ ከካዛንቺስ። እሺ ባሪያው፣ ጥያቄ ወይም አስተያየት ካለ? አስተያየት እንኳን የለኝም። ያለኝ አንድ ጥያቄ ነው። ምንድነው ጥያቄ? አርቲስት አንበርብር መቼ ተወለድክ የሚለውን ለማወቅ ነው። እሺ እናመሰግናለን። ጥያቄህን ይመልስልሃል። ቀደም ሲል ወደ ጀመርነው መልስ እንለፍ። ጥሙጋ አውራጃ ብለህ ነበር የቆምከው። ጥሙጋ አውራጃ ልዩ ስሙ ጃሬ ዋሻ ተብሎ በሚጠራው፣ ይቅርታ አሁንም አንዴ ላቋርጥህ፣ አንድ ደዋይ መስመር ላይ እንዳለች እየተነገረኝ ነው። ቀጣዩን ገዝታችሁ ታነቡት። 0 ዓመት የስራ ልምድና ሌሎች ወጎች። ስላዳመጣችሁኝ አመሰግናለሁ። አንዲት ነገር ብቻ ብዬ እንደወርድ ይፈቀድልኝ። ቴዲ ተክለአረጋይ የጓደኝነትን ምሳሌ አሳይተህናልና አከብርሃለሁ። አመሰግናለሁ።
አርቲስት አእምሮ ብርሃኑን ከልብ እናመሰግናለን። ያው ሸኙልኝ።